ዛሬ ደግሞ ኢትዮጵያን በእጃቸው መዳፍ ውስጥ የያዙ የትሪሊዮን እና የቢሊዮን ብር አቅም ያላቸው ሶስት ድርጅቶችን እነግራችኋለሁ። ከዚህም ጋር ተያይዞ ስልክ ቁጥሬን ለምን ከስር እንዳስቀመጥኩም አሳውቃችኋለሁ። ሶስቱም ድርጅቶች ለየብቻቸው ሆነው እጅ ባፍ የሚያስጭን ስራ እየሰሩ ነው። የማን እንደሚሻል እናንተ comment አድርጉልኛላችሁ። የመጀመሪያው ሚድሮክ ግሩፕ ነው። ይህ ድርጅት ማለት የኢትዮጵያዊ ባለሀብት የሼህ አላሙዲን ድርጅት ሲሆን በዓለማችን ላይ በሶስት ቦታዎች የሚሰራ ድርጅት ነው። ሚድሮክ አውሮፓ፣ ሚድሮክ ኢትዮጵያ እና ደግሞ ስዊዲሽ ፕሪሞይል ነው። እሱም ብቻ አይደለም። በአሁኑ ሰዓት አዲስ አበባ ውስጥ ማህመዲያ የሚባል ትልቅ የመኖሪያ ከተማ እየገነባ ይገኛል። ለፕሮጀክቱ ደግሞ ከ50 ቢሊዮን ብር በላይ መድቦ በ250 ሺህ ካሬ ላይ እየተገነባ ያለ በአፍሪካ ታይቶ የማይታወቅ ትንሽ ከተማ እየሰራ ይገኛል። ከተማውን በውስጡ የግሉ ኤሌክትሪክ ኃይል የማይቋረጥ፣ የግሉ የውሃ አቅርቦት እሱም የማይቋረጥ እንደሚሆን ተገልጿል። ሌላኛው ድርጅት ኬድማስ ቢዝነስ ግሩፕ ሲሆን ይህ ድርጅት ደግሞ በቢሊዮን ብሮችን እንደ 50 ሳንቲም የሚያገለባብጥ ድርጅት ነው። በሀገራችን ላይ ያልሰራቸው አይነት ፕሮጀክቶች የሉም። የግንባታ ብትሉ፣ የ import export ያልነኩትና ያልሰሩት ቢዝነስ የለም። በአሁኑ ሰዓት ደግሞ በሲኤምሲ ላይ 23 ሺህ ካሬ መሬት ተቀብለው ልክ እንደ ሚድሮክ ድሪም ቪሌጅ የሚባል ምንም ያልቀረለት ከተማ እየገነቡ ነው። ከተማው በውስጡ ሲኒማ፣ ሁለት አይነት ዋና፣ አንዱ በመሬት ላይ አንዱ ደግሞ በፎቅ ላይ አዘጋጅተዋል። ይሄ ገርሟችኋል? መች ገና አለቀና። እዚህ ከተማ ውስጥ ለሚኖሩ ሰዎች 1000 አይደለም 19 ሺህ የመኪና ማቆሚያ ከኤሌክትሪክ charging station ጋር አዘጋጅተዋል። የሚገርመው ነገር ደግሞ በከተማ ውስጥ ምንም አይነት መኪና እንዳይታይ ሁሉም መኪና የሚንቀሳቀሰው underground ነው። እንደዚህ ለምን እንዳደረጉ ሲጠየቁ ህፃናት ሲጫወቱ ነፃነታቸውን እንዳያጡ ነው በማለት መለሱልን። ሌላው በጣም የገረመኝ በዚህ ከተማ ውስጥ የሚኖሩ ሰዎች እድሜያቸው እንዲረዝም በጣም እንፈልጋለን አሉ። እናም ልታረጉ ነው ስንላቸው ግቢ ውስጥ international standard የጠበቀ የመሮጫ track፣ የ basketball ሜዳ እና 3000 ካሬ green area አዘጋጅተናል አሉ። ለካ መንፈስ ሲታደስ እድሜ ይረዝማል። ሶስተኛው ድርጅት ዲኤምሲ ይባላል። ይህ ድርጅት ደግሞ በኢትዮጵያ ውስጥ ከ20 ዓመታት በላይ የኮንስትራክሽን ስራ እየሰራ የነበረ ድርጅት ነው። ከአዲስ አበባ ወጣ ብላችሁ የምታውቁ ሁሉ ቢያንስ አንድ ጊዜ ይህ ድርጅት የገነባው አስፋልት ወይ ድልድይ ላይ በእርግጠኝነት አልፋችኋል። ፒያሳ ላይ ደግሞ ከምንወዳቸው አይነ ጠባቦቹ ቻይናውያን ጋር በመሆን five star ሆቴል እየገነባ ነው። ሌላው አስደናቂ ፕሮጀክታቸው ደግሞ እዚህ ጀሞ 1 ለቡ ሁለተኛው ቦሌ ጋር ማለት ነው። 65 ሺህ ካሬ መሬት ተቀብለው በውስጡ ብዙ ሺህ ሰዎችን የሚያኖር ትንሽ ከተማ እየገነቡ ነው። እዚህ ከተማ ውስጥ ስትገቡ የማታገኙት ነገር የለም። ዋና ትላላችሁ፣ library፣ gym ትላላችሁ፣ መሮጫ track፣ ምንም የሌለ ነገር የለም። ከነዚህ ሶስት ከተሞች መሀል አንዱ ጋር ገብታችሁ መኖር የምትፈልጉ ከሆነ አፓርትመንቶችን እየሸጥን ስለምንገኝ ከታች ባስቀመጥነው ስልክ ደውሉልን።